አላህ የሚለው ስም ቁርአንን ላይ ስንት ጊዜ ተጠቅሷል? 2699 ጊዜ።
Al-Haq Ethio.
ኡስታዝ ሰላም ናችሁ?
አልሐምዱሊላህ።
አለን አልሐምዱሊላህ። የኔ ጥያቄ ኡስታዝ ምን መሰላችሁ? አንድ ጓደኛ ነበረኝና አንድ ቪዲዮ ይዞ መጣና ሰባት አይነት ቁርአን አለ፣ ቁርአን አንድ ነው ያለው ትላለህ የሚል ጥያቄ አንስቶብኝ ነበረ።
እሺ።
እና እኔ ደግሞ አስለን ምን ብዬ መለስኩለት? አይ በአንድ ቁርአን ሰባቱንም አይነት ቂርአ መቅራት እንችላለን። ፈትሐ ኪስራ ከጊዜ በኋላ አረብ ያልሆኑ ህዝቦች ቁርአንን ለማንበብ ሲቸገሩ የተጨመረ ነገር ነው እንጂ ፈትሐ ኪስራ የሌለውን ቁርአን በሁሉም ሪዋዮች ማንበብ እንችላለን፣ አንድ ነው የሚል ምላሽ ሰጥቼው ነበረ። እና እናንተ እስቲ ብታብራሩልኝ ይሄንን ነገር።
ችግር የለውም። ራሱ normally ፈታ ከስራና ደማ የሚለው አፍ ላይ አለ። ራሱ ግን የአነባነብ ልዩነቶች አሉ። አምላካችን አላህ በሱረቱ ፉርቃን ምዕራፍ 25 ቁጥር 32 ላይ እነዛ የካዱት በእርሱ ላይ በጠቅላላ አንድ ጊዜ ለምን አልተወረደም ቁርአን አሉ ይላል። እንዲሁ በእርሱ ልብህ ልናረጋጋ በተርቲል አነበብ ነው ይላል። ከፋፍለን አነበብ ነው የሚለው ራሱ ተርቲል ማለት የአነባነብ ስልት ነው። Manner of recitation ነው። ሱረቱ ሙደሲር ምዕራፍ 73 ቁጥር 4 ላይም እንደዛ ነው የሚለው። ቁርአንን በተርቲል ማንበብ አንብበው ይላል። ገብቶሃል? በተርቲል ተርቲላ የሚል ነገር አለው። ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ጅብሪል ለእኔ በአንድ ሐርፍ አቀራኝ አቀራር ይቀራልኝ ነበረ። ከዛ ከኔ በኋላ ሐርፍ ከዛ በኋላ በሌላ ሐርፍ እንዲያስቀራኝ ጠየቅኩት። በተደጋጋሚ ጊዜ ሲጠይቀው በሰባት አህሩፍ በመቅራት ጨመረልኝ ብለዋሉ። ሐርፍ ማለት ያው እዚህ አውድ ላይ ፊደል ለማለት ተፈልጎ አይደለም። የአነባነብ ስልት mode of recitation ማለት ነው። ራሱ ታስታውስ እንደሆነ አንድ ጊዜ ሂሻም ኢብኑ ሐኪም ሱረት ፉርቃንን ሲቀራ ኡስማን አገኘ፣ ማን ነው ዑመር አገኘውና ያበላሻል ብሎ አሰበ ማለት ነው። እና በሰላቱ ላይ ያለ ወደ እርሱ ዘልዬ ሄድኩኝና አለ ንዴቴ መቆጣጠር አቃተኝ። ከዛ ከጨረሰ በኋላ ለምንድን ነው ያበላሸው ብሎ ሲለው የአላህ መልእክተኛ ነው ያስተማሩኝ ብሎ አለው። ከዛ በኋላ ለምን ተዋሻለህ ብሎ ወሰደው። ከዛ ለአላህ መልእክተኛ ተጠየቁ ማለት ነው። ይህ ሰው ሱረቱ ፉርቃንን እርሶ ባላስተማሩት ሐርፍ ሲቀራ ሰማው አለ። የአላህ መልእክተኛ ምን አሉ? ልቀቀው ሂሻም ሆይ ቅራ አሉት ይላል። ከዛ እኔም በሰማሁበት ጊዜ ሐርፍ ሲቀራ ሰማሁት። የአላህ መልእክተኛም በዚህ ሐርፍ ለእኔ ተወርዶልኛል ዑመር ሆይ ቅራ አሉኝ አለ። እሱም ሲቀራ ደግሞ በተመሳሳይ ለእኔም በዚህ ሐርፍ ተወርዶ ቁርአንን በሰባት ሐርፎች እንድቀራ ተወርዶልኛል። ስለዚህ የትኛውንም የሚቀላችሁን ቅሩ ተብሏል ማለት ነው። አሁን ይሄ ምንድን ነው? የአቀራር እንትኖቹ ሰባት አይነት እንትኖቹ የተለያየ ነው ራሱ በእንትን ላይ በ grammatically በእንትኖች አሉ አይደል? በ inclination ይመጣል ራሱ accusative፣ nominative እና genitive ይመጣል። በመርፉ በመንሱብ እና በመጅሩር ይመጣሉ አንዳንዴ ማለት ነው። የተቀያየሩ ይመጣሉ ማለት ነው። የኢራብ ልዩነቶች አሉ። ይሄ ነገር የመጣው ከአላህ ነው ራሱ normally ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሰባት የአቀራር ስልቶችን ከነቢያችን በዋናነት ያስተላለፉ ሰሃቦች ኡበይ የሚባለው ነው አንደኛው፣ ዘይድ አለ፣ አብደላ ኢብኑ መስዑድ አለ፣ አሊ ኢብኑ አቡ ጣሊብ አለ። የተለያየ ናቸው። እነ ኡስማን አሉ፣ የተለያየ ናቸው። እና ቃሪ ከመዲና አለ፣ ቃሪ ከመካ አለ፣ ኢብኑ ከሲር የሚባለው ቃሪ ከመዲና ናፊ ይባላል። ቃሪ ከደማስቆ ደግሞ አቡ አምር ይባላል። ቃሪ ከባስራ ደግሞ ኢብኑ አምር ይባላል። ቃሪ ከኩፋ ደግሞ አሲም ይባላል። ቃሪ ከኩፋ ሐምዛ አለ። ቃሪ ደግሞ ከኩፋ ደግሞ አልኪሳኢም ይባላሉ። ወደ ሰባት ናቸው ሪዋያዎች ያሉት ማለት ነው። እነዚህ ምን ይባላሉ? ሙተዋቲር ይባላሉ ማለት ነው። ሙተዋቲር ማለት ባለ ሰባት ነው። አሃድ የሆኑ ደግሞ ሶስት አሉ። አጠቃላይ 10 ናቸው ራሱ የሰባተል አህሩፍ ወይም ሰባተል ቂራት የሚባሉት ማለት ነው። እነዚህ ሁሉ ግን ከየት ነው የመጡት? ከአላህ ዘንድ ነው የመጡት። ሰዎች ከጊዜ በኋላ ያመጡት ነገር አይደለም። አንዱ ቁርአን በተለያየ አነባነብ ሊነበብ ይችላል ማለት ነው። ከዛ አንጻር ነው የመጣው ነገር። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይም ነግረውናል ማለት ነው፣ የተለያየ አይነት አቀራር እንዳለ ማለት ነው። እና ይህንን ነው የሚመስለው። ታውቀዋለህ ራሱ ይሄ መሊክ የውመዲን ማሊክ የውመዲን የሚሉት እንትኖች አሉ። ከሲር የሚል አለ፣ ከቢር የሚል አለ። አንድ ቦታ ላይ ከቢር ይላል፣ አንድ ቦታ ላይ ከሲር ይላል። እንደዚህ እንደዚህ አይነት ነገሮች የአነባነብ ልዩነት፣ የፍርድ ቤት ባለቤት ማሊክ የውመዲን የሚል አለ፣ መሊክ የውመዲን አለ። የሀፍስ ቂራት ላይ ለምሳሌ ሚም ፈታ ያ ስኩን ማ በሚል ሪዋያ
የትርጉም difference የለውም። ያው የሰባቱ ቂራዎች አንዱ ቁርአን
ትርጉማቸው የተለየ ሆኖ ግን ትርጉማቸው ተመሳሳይነት ያለው አለ።
ላውራ።
ገባ? አሁን ለምሳሌ ስለ ኸምር በሚናገርበት ሰዓት ላይ በሁለቱ ውስጥም አለ ኸምርና ቁማር በሁለቱ ውስጥም ታላቅ ኃጢአት አለ ይላል። ታላቅ ለሚለው ቃል ከገባው ከቢር ነው። ሌላ ቦታ ላይ ደግሞ ከሲር በሚል ደግሞ አለ። ሌላ ቂራት ላይ ሀፍስና ወርሽ ላይ ማለት ነው።
እና ከሲር ማለት ብዙ ማለት ነው። እና የትርጉም ልዩነቱ ከሲር ይመስላል። ከሲር የሚለው ደግሞ ከቢር በሚል ደግሞ የመጣበት አንቀጽ አለ፣ የቁርአን አንቀጽ አለ። ታላቅ የሚለውን ከሲር በሚል የመጣበት አለ። ትርጉሙ የተለያየ ነው፣ ግን አጠቃቀሙ ደግሞ አንድ አይነት የሚሆንበትም ሰዓት አለ። አላህ አንዱ አንቀጽ ላይ የሚናገረው አና የሚል ነገር ይጠቀማል። ሌላው ደግሞ ሪዋያ ላይ ደግሞ ሲመጣ ደግሞ ሁወ የሚል ነገር ይመጣል፣ እርሱ በሚል ይመጣል ራሱ። ያንን ሁለቱንም ያመጣው አላህ ነው ራሱ በሚፈልገው መልኩ ማንም አላህ መናገር ይችላል ራሱ ማለት ነው። ሲያመጣው አላህ ነው ያመጣው ራሱ። አንድ ቦታ ላይ እኔ በሚል ራሱን ያመጣል፣ አንድ ቦታ ላይ እርሱ በሚል ያመጣል ራሱ ደሚር ላይ ማለት ነው። ግን ራሱ ነው እንትን ያለው ራሱ ነው። እርሱም በሚለውም የሚያመጣውም እኔም የሚለው የሚያመጣው አላህ ራሱ ነው። ያነባነብ ስልቱን ለይቶ ያመጣው። ግልጽ ነው ረጀብ?
ኡስታዝ ናም ግልጽ ነው። ናም ግልጽ ነው። እንደዛ ከሆነ እኮ ያው ከአላህ የወረደ ከሆነ ሰባቱም ቂራዎች እንደዚሁም ደግሞ ትርጉሙን በቃላት ልዩነት እንጂ አንድ አይነት ሀሳብ ካለው ያው የራሳችን ነው እንጂ ስለዚህ ብዙ አይነት ለማለት አያስችልም ማለት ነው። የተለያየ ሀሳብ የላቸውም ማለት ነው።
አንድ ነው። አንድ ቁርአን ነው። አዎ፣ በሰባት አይነት መንገድ ነው የመጣው። የተለያየ አይነት አለ። የኢራብ ልዩነት አለው፣ የደሚር ልዩነት አለው። ይህንን ያመጣው አላህ ራሱ ነው ራሱ በሂክማው ማለት ነው። አሁን ለምሳሌ ጥንት የነበሩ ነቢያቶችን ተመልከት። የሚናገሩትን ንግግር ቆርጦ ነው የሚያመጣው። አሁን ለምሳሌ ሁለት ሱራ፣ አንድ ሱራ ላይ ኢብራሂም ከመላእክቶቹ ጋር የተነጋገረበትን ንግግር የሆነ ሰዓት ላይ ያመጣና የተቀረውን ደግሞ ሌላውን ደግሞ በሌላ ሱራ ላይ የቀረውን ኢብራሂምና መላእክቶቹ ምን እንደተነጋገሩ ቆርጦ ያመጣዋል። ክርስቲያኖች ይህንን ሲያዩ ምንድን ነው እርስ በርስ ግጭት አለው ብሎ ይላሉ። አላህ ደግሞ ነግሮናል። ተደጋጋሚና ተመሳሳይ አወረድን ከሱራዎች ነው የሚለው። ስለዚህ አንድ ቦታ ላይ ልክ ያንጠለጥለውና ታሪኩን ያንጠለጥለውና ከዛ በኋላ ሌላ ሱራ ላይ ደግሞ የተቀሩትን የተናገሩትን ንግግር ሌላ ሱራ ላይ ልታገኘው ትችላለህ። በሪዋያ ልዩነት ደግሞ ሙሳ ዓለይሂ ሰላም እንትና ጋር ሄዶ የተናገረው ፊራውን ጋር ሄዶ የተናገረውን ምን አለው? አንተም ታውቃለህ እኔም ታውቃለህ ብሎት ነበረ። ያለውን አላህ በአንዱ ሪዋያ ምን ታደርጋለህ? አንተ ታውቃለህ ይለዋል። በሌላ ሪዋያ ደግሞ እኔም አውቃለሁ የሚል ነገር ያመጣል አላህ። ግን ሁለቱንም ያመጣው አላህ ነው ያመጣው። ሙሉ ንግግራቸውን በአንዱ ሪዋያ ቆርጦ በሌላው ደግሞ እንትን ይለዋል። እንደዚህ አይነት ነገሮች አሉ። ይሄ ነገር የቁርአን ውበት ነው ራሱ normal ማለት ነው። አላህ ይሄንን በዚህ መልኩ ነው ያወረደው ነው።
ግልጽ ነው ኡስታዝ፣ ግልጽ ነው።
እሺ አቡበከር መጨመር የምትፈልገው ነገር አለ አቡኪ?
አይ ኢንሻአላህ ኡስታዝ እንትን ትክክል ነው። አይ እኔ ተከታታይ ቪዲዮዎች ኢንሻአላህ እንሰራባቸዋለን። ዝም ብሎ ሰሞኑን ዝም ብሎ ሲያዩ አንዳንድ በተለይ ወገኖች የሆነ አዲስ ነገር ይመስላቸዋል እና እኛ ዑለማዎቻችን ቁጭ አድርገውታል፣ አስቀምጠውታል። እነዚህ በኪታቦች የተቀመጡ ነገሮች ስለሆኑ ኢንሻአላህ ምንም ልዩነት የሌላቸው እንደውም ሰፋ አድርገው ነው የሚያስቀምጠው። ለምሳሌ ሱረቱል ዩኑስ ምዕራፍ 16ን ብትመለከቱ ወላ አድራኩም እና ወላ አድራኩም ተብሎ በሁለት አይነት አነባበቦች ይነበባል። ለምሳሌ በቃሉን እና በ normal ኡ ማለት ነው። ሁለቱንም ብትመለከቱ ትርጉማቸው እዛ ጋር አላህ ሱብሓነሁ ወተዓላ ولو شاء الله ما تلوته عليكم ولا أدراكم به፣ አላህ ሱብሓነሁ ወተዓላ ቢፈልግ ኖሮ እኔ ይህንን ቁርአን በእናንተ ላይ ባላነበብኩ ነበረ። ولا أدراكم به፣ አላህም ሱብሓነሁ ወተዓላ ደግሞ እንድታውቁ ባላደረጋችሁ ነበረ ይላል። በሌላ ቦታ ላይ ደግሞ ولا أدراكم به እንድታውቁ ይፈልጋል ይላል። ስለዚህ ይሄ ግጭት ነው ይላሉ። ነው እዛ ቦታ ላይ እንድታውቁ ያደርጋቸዋል የሚለው አላህ ከኔ ውጭ ባለ በሌላ አካል እንድታውቁ ያደርጋቸዋል ማለት ነው። The same ትርጉም ነው። በእኔ አታውቁም፣ በሌላ አካል ግን ታውቃላችሁ። ስለዚህ የትም ቁርአን ግጭት አለው ብሎ የሚያመጧቸውን የትም እንትኖችም አያዎችን ብትመለከቱ ሙፈሲሮች ቁጭ አድርገው ያስቀመጡት ነገር ነው። ሙጃሂድ ብን ጀብርም በኪታባቸው ላይ አልቅራአቱ ሰብዓ የሚል ኪታብ አላቸው። ሰባቱ አቀራሮች የሚል ኪታብ ላይ የተሰደሩና የተሰጠሩ ነገሮች ናቸው። ስለዚህ እንዳይገርማችሁ እንዳይደንቃችሁ ለማለት ነው። ያው ኡስታዝ ራሱ አሁን በጣም ብዙ ነገር ነው mention ያደረጉት። ይሄንን ነው እንጂ አልጨምርም ኡስታዝ።
ችግር የለም። ቀጥተኛው መንገድ ምራን የሚለው ላይ ሲራጥ የሚለው ላይ በስዋድ የሚመጣል አይደለ? በስዋድ የሀፍስ ቂራት ራሱ በስዋድ ነው የሚመጣው። እንደና ደግሞ በእንትንም ሲራጥ በሚል ይመጣል ራሱ። በሌላ የወርሽ ደግሞ ቂራት ላይ ደግሞ ሲን በሚል ይመጣል አይደለ? ሲን በሚል ይመጣል። ሲራጥ የሚል አለ፣ ሲራጥ የሚል ነገር አለ ሲቀራ። ግን ሁለቱም ትርጉሙ አንድ አይነት ናቸው። አንደኛ ማለት ነው። ሌላው ደግሞ በእንትን ላይ እግሮቻችሁን እስከ ቁርጭምጭሚት ድረስ እጠቡ ለሚለው ቃል አርጁለኩም በሚል አለ። በሌላ ደግሞ አርጅልኩም ነው መሰለኝ አይደል? በከስራና በፈታ የሚመጣ ነገር አለ። ላም አይደለ? ላም ፈታ ለ በሚል ሪዋያ የመጣ አለ። እንደገና ደግሞ ሌላው ቂራት ላይ ደግሞ እንደገና ደግሞ ላም ፈታ ላም ከስራ ሊ ተብሎ የሚመጣበት ሪዋያ አለ። እነዚህ ነገሮች በጣም ነው ያሉት። ራሱ ረሱል ሰለላሁ ዐለይሂ ወሰለምን የነቢያት መደምደሚያ ነው የሚለው ሱረቱ አሕዛብ ምዕራፍ 33 ቁጥር 40 ላይም እንደዛ ነው። የነቢያት መደምደሚያ ለሚለው ቃል የሚገባው የአሲም ቂራት ላይ ኺታም ተብሎ ነው የተቀመጠው። የኪሳኢ ቂራት ላይ ደግሞ ኻተም ተብሎ ነው የተባለው ራሱ። እና ኻና ሂ ሁለቱንም ስተረጉሙ መቋጫ ነው። አንደኛው መቋጫ ይለዋል፣ አንደኛው ደግሞ መጨረሻ ይለዋል። ሁለቱንም ግን አላህ ነው ያመጣው ራሱ ማለት ነው። እና ብዙ እንደዚህ አይነት ነገሮች በቁርአን ውስጥ በጣም በጣም ብዙ አሉ። እንደዚህ አይነት ነገሮች አሉ። እንደዚህ አይነት ነገሮች ጤናማ ነው፣ ከአላህ ነው የመጡት ራሱ። አላህ የሚመቻችሁን ቅሩ ብሏል ራሱ። ረሱል ሰለላሁ ዐለይሂ ወሰለም የሚመቻችሁን መርጣችሁ ይላሉ። እና ይሄ ነገር አለ አይደለ እንዴ? ግብፅ አለ፣ I think ማን ነው ሞሮኮ አለ፣ ያየሁት ማለት የሞሮኮ ቃሪዎች የሚከተሉት አለ፣ ሀፍስ የሚባል አለ፣ ወርሽ አለ፣ የተለያየ አይነት የአቀራር ስልቶች አሉ።
አሁን ሲራጥ የሚለው ራሱ ዚራጥ ተብሎም ይቀራል። በተመሳሳይ እንትን ማለት ነው። እና ያው ይሄ ውበት ነው። በጣም የሚገርም ሙዕጂዛ ነው። እንደውም ይገርማል።
አዎ። እና የእንትኖች አሉ። የኛ ሀገር የትኛውን ነው የሚከተለው? ወርሽ ነው አይደል?
ወርሽ ነው። አዎ፣ ወርሽ ነው።
አዎ፣ ሀፍስ የሚከተሉት እንትኖች ሞሮኮች ናቸው። ሀፍስ።
ሀፍስ የኛ ሀፍስ ነው ኡስታዝ።
ሀፍስ ነው። ወርሽ ማን ነው የሚከተለው? ሞሮኮች።
ሱዳን ወርሽ ነው ሞሮኮች አብዛኛው ዱሪ መሰሉኝ እንደዛ ሲቀሩ ሰምቻለሁ።
ሞሮኮ ሀፍስ ያበዛል። ወርሽ።
ሱዳኖች ምናምን እንደዛ ናቸው።
Okay። አዎ፣ ይሄ እኔ ውበት ነው ብዬ ነው የማምነው። ራሱ normal ከአላህ ዘንድ እስከሆነ ድረስ ምንም እንትን የሚለው ነገር የለም። ራሱ ከመዲና ነው አይደል? ወርሽ የሚባለው ናፊ ነው አይደል? ከመዲና ነው አይደል? ወርሽ ናፊ ነው አይደል? ወርሽ የሚባለው የእሱ ነው። ቁምቡል ማን ነው? ከመካ ነው? ኢብኑ ከሲር ነው ቁምቡል። Okay፣ እስቲ ያቸው ሀሪስ የሚባለው ከኪሳኢ ነው አይደል? ሀሪስ ከኩፋ፣ ከሻም ዘክዋን የሚባለው ነው አይደል? ኢብኑ ዘክዋን ብለው የሚሉት አሚር ኢብኑ አሚር ነው እንትን ያለው።
ወርሽ አሁን የናፊዕ ነው።
እሺ እንትንሳ የቁምቡልስ ከሲር ከመካ ነው ቁምቡል።
እስቲ ነው ኢብን ከሲር ላይ አይመስለኝም ያነበብኩት። ቆይ ይሄ
ችግር የለውም ተወው በቃ። ሀፍስ ከእንትን ነው አይደል? አሲም ነው አይደል? ከኩፋ። እሺ ሀሪስስ የለውም በቃ እንትን በለው አልያዝ።
አይ ቆይ አየዋለሁ። አሁን አያቸው እንትን እላለሁ።
አዎ ከዛ መሽሁር የሚባሉ አሉ ደግሞ ሶስት ናቸው አይደለ? የአሃድ ዘገባዎች።
አሃዶች ሶስት ናቸው። ከዛ አራቶቹ ደግሞ ሻዝ ይባላሉ።
ሰባቱ ደግሞ ሙተዋቲር ይባላሉ።
ሙተዋቲር የሚባሉት ሰባቶቹ ናቸው።
ሶስቱ ደግሞ መሽሁር ይባላሉ። ሻዝ የሚባሉት ያው እንትን ናቸው አይደለ? Authentic አይደለም።
እነሱ 14 የሚያደርሷቸው ማለት ነው። እነሱ
Authentic አይደለም፣ እሱ እንትን አይደለም፣ ደይፍ ነው። Okay ይሄን ይመስላል ረጀብ። ኡስታዝ ኤልያ በዚህ ዙሪያ ላይ ስለሚያስተምር ገብታችሁ ብትማሩ ጥሩ ነው። ራሱ እንደዚህ ከፈለጋችሁ ትምህርቱ ማለት ነው ሰፋ ያለ ኡስታዝ አቡ ይስራም በዚህ ዙሪያ ላይ ጎበዝ ነው፣ በጣም ሰርቷል እና specialize አድርገዋል። እነሱም ብጠይቋቸው ጥሩ ነው ገብታችሁ ብትማሩ። እኛ ያው ለነፍሳችን ያክል ከካፊር የሚመጣ ጥያቄ ለማስተናገድ ነው ያክል እንጂ professional ም አይደለንም በዚህ አይነት ነገር ላይ። ፕሮግራም እንደተዘጋጀ አውቃለሁ፣ ሰምቻለሁ። እንደዚህ አይነት ነገር ሰምቻለሁ አይደለ አቡበከር? እንደዚህ አይነት ነገር ፕሮግራም ሊያደርጉበት እንደሆነ ሰምቻለሁ በዚህ ዙሪያ ላይ።
ኡስታዝ ኤልያ ያስተምራሉ አይደለ? ያስተምራሉ ኡስታዝ ኤልያ።
አዎ አስተምራል። ባለፈውን አስመርቋል ራሱ normal በዚህ ዙሪያ ላይ ማለት ነው። ብዙዎች ገብቶ ተምረዋል እና I think ገብታችሁ ብትማሩ ጥሩ ነው። እነሱ ጋር ዛሬ ሁለት ፕሮግራሞች አሉ። እነዛ ፕሮግራሞች ላይ attend ማድረግ ትችላላችሁ ማለት ነው። ራስ ምታትም ፕሮግራም አለው። ቀደም ብሎ ያዘጋጀው ፕሮግራም ነው፣ አላወቀም። የእኛም ፕሮግራም ደግሞ ቀደም ብሎ የነበረ ነው። ግን የፈለጋችሁ ቦታ መታደም ትችላላችሁ። ምክንያቱም የራሱ ፕሮግራም አድርጎ ያዘጋጀው ፕሮግራም ነው እና cancel ማድረግ መሰረዝ የለበትም። ልክ አይደለም። ሰርዝ ምናምን የምትሉ ሰዎች ልክ አይደለም ራሱ ማለት ነው። ማድረግ አለበት የራሱ ፕሮግራም ማለት ነው። ኢንሻላህ የዛሬው ፕሮግራም ደግሞ ያለው ደግሞ ኡስታዝ አቡ ይስራና ኡስታዝ ያህያ ኒቂያ ጉባኤ የሚነግሩ ነገር ይኖራል። ተመሳሳይ ሰዓት ነው። እንትን ወደ ቁርአን ዝንባሌ ያላችሁ ሰዎች ራስ ምታት ጋር ሂዱ። የኒቂያ ጉባኤ ስላሴ ምናምን መመራመር የምትፈልጉ ደግሞ እንትን በሉ ማለት ነው። እዚህ ኑ ማለት ነው። አቡበከር ማን ነው አብዱልከሪም ጋር ኑና እንትን በሉ ማለት ነው።
ራስ ምታት ለነገ ብሏል እየተባለ ነው ኡስታዝ።
Okay አለ ለነገ
እስከ ስራ አላነበብኩም። ራስ ምታት ለነገ ብሏል እያሉ
አድርጎታል። Okay በቃ ነገ እንዳትረሱ እንዳትቀሩ ራስ ምታት ቤት።
አቡኪ ከስር አብርሃማን አይተዋል። እንትን ሀፊዙ ማለት ነው። በሶስቱም አይነት መቅራት እችላለሁ፣ በሶስቱ አይነት እኔ መቅራት እችላለሁ ብለዋል። ሰምተዋል። ከስር አብርሃማ ታች ነበር።
ማን የሚል?
አብርሃማ ውስጥ አብርሃማ አንድ ሐፊዝ አልቁርአን ነው። ሐፊዝ ነው ብቻ አብራሂማ ነው አብራሂም በሚል ነው ስሙን የማውቀው።
አሁን እኛ ያስቀሩን ኡስታዝ 10ሩንም አቀራር ይቀራል ኢንሻአላህ። እንደውም
የምርህን ነው?
ኡስታዝ ሼክ ኑረዲን ቃሲም ይባላሉ። 10ሩንም ቂራአት ያውቃሉና አጂብ ነው በጣም።
ያክል ጥያቄ አይደለም ግን ቅድም ስታወራ ሰምቼ ነበረ። ሰርተፍኬት መኖር አለበት አንድ ሰው ሃይማኖቱን እንትን ለማለት ምናምን ስትል ነበር እና ሃይማኖት ማለት መንግስት ነው ሰርተፍኬት የሚሰጠው ወይስ እንዴት ነው? ይህን ለማወቅ ነበር።
ሰላም ሚኒስቴር ሰላም ሚኒስቴር ነው። ያመንሽበትን ሃይማኖት አምናለሁ ብሎ አንድ ሰው መመስረት ይችላል። ከዛ license ይሰጠዋል። በ license ኡ መሰረት ይመዘገባል ማለት ነው። እከሌ የሚባል ሃይማኖት ኢትዮጵያ ውስጥ አለ ተብሎ ማለት ነው።
ልክ እንደ ጴንጤ ማለት ነው። እነሱም ሰርተፍኬት ተቀብለው ነው።
አዎ፣ ጴንጤም ሰርተፍኬት ይቀበላል። Jehovah Witness ም፣ Only Jesus ም፣ ሞርሞንም የሚባለው ሁሉም license መኖር አለበት። ሄዶ license ሃይማኖት ልመሰረት ነው ብሎ የሰላም ሚኒስቴር license ይሰጠዋል፣ ይከፍታል።
እና የእስልምናም እንደዛ ተደርጎ ነው።
ነው እነዛ ኦርቶዶክስና ይብላሉ፣ ፕሮቴስታንት ይቀድማል ይላሉ እና ካቶሊኮችም የሆነ ሰዓት ላይ ገብተዋል። ግን በስነ ስርዓት አሁን መንግስት የሚያውቀው እውቅና በጣም እየበዛ ሲመጣ እውቅና ለመስጠት እንትን ነው ማለት ነው። እውቅና ሰርተፍኬት ይሰጣቸዋል። License መኖር አለበት። ግብርም ይከፍላሉ መሰለኝ እና ከዛ አንጻር ነው የሚታየው።
አዎ ኡስታዝ፣ ቅድም እኮ አልፌው ነው። ቁምቡል የእብን ከሲር ነው። አሁን እዚህ ያየሁት ሳነብ ቅድም ነው።
ችግር የለውም። ጀዛከላ። እሱ እንደ መጅሊስነት ነው ከሰላም ሚኒስቴር እውቅና ያገኘው። መጅሊስነት ማለት ነው። በተቋም ደረጃ መጅሊስ የሚሆነው ማለት ነው። ልክ እንደ የሃይማኖት ጉባኤ የሚባለው የሃይማኖት የአብያተ ክርስቲያናት ህብረት ጉባኤ የሚባል አለ። ፕሮቴስታንትም አሁን ነው ቅርብ ቀን ያገኘው እንደ ሲኖዶስ ማለት ነው። ሲኖዶስ ሌላ ጉዳይ ነው። እንደዛ መጅሊስ የሚለው ነገር እሱ ነው መቀመጫ ያደረገ እውቅና ያለው ማለት ነው። አሁን በመጅሊሱ ስር ብዙ ተቋማት አሉ አይደለ? ተቋማት አሉ፣ ድርጅቶች አሉ፣ license እየሰጠ Islamic የሆኑ ነገሮችን ይንቀሳቀሳሉ ማለት ነው። ይሄኛው ግን ሃይማኖት ነው ራሱ ማለት ነው። አሲያ ያው ጥያቄ ነው የሆነባት እንጂ አትቀልዱ፣ ቀልድ ማለት ነው። ልትመሰርች ነው ወይ ምናምን አይባልም። በዲን አይቀለድም። ሙስሊምን በእንትን እንዲህ ብትሆን እንዲህ ብትሆን ተብሎም አይባልም። ራሱ ለምሳሌ አንተ ገሃነም ብትገባ የሚኖር ቅጣት፣ ለምሳሌ አንተ ካፊር ብትሆን ምናምን አይባልም። አንድ ሰው ካፊር ቢሆን፣ አንድ ሰው ገሃነም ቢገባ ተብሎ ነው የሚባለው። ጥቅል ላይ ነው የሚነገረው እንጂ የምታውቁትን ሰው እንደዛ አትመኙለት። ሐራም ነው፣ አይፈቀድም በኢስላም አስተምህሮት ውስጥ። ተመለሰልሽ?
አይ ተመልሷል። እኔ እንኳን ጥያቄ ማለት ለእነዚህ ነው፣ ኢትዮጵያ ሀገር ላለው ነው እንጂ እኔ እስልምና አሁን ጊዜ መጤ ነው ምናምን። Comment ኦች ግን በጤናችሁ ነው? ሰላም ናችሁ?
Comment አተከታተይ እኔ እነግራቸዋለሁ።
አልሐምዱሊላህ ዲኔን የተማርኩኝ ልጅ ነኝ እንዴ።
አይ አትቆጪ። Comment አተከታተይ፣ ታያቸው እነሱንና እኔ ነግሬያቸዋለሁ። ራሱ ያው እንትን እንደ ነሲያ ነው የሰጠሁት። ሙስሊምን እንደዛ አይባልም። ለምሳሌ አንተ ብትከፍር፣ አንተ ገሃነም ብትገባ ምናምን ተብሎ አይባልም። አንድ አማኝን ማለት ነው። Even እንኳን አይደለም እንትን ክርስቲያንን አጠገባችን አጠገብ አንድ ሰው ካለ አንተ ለምሳሌ አሁን በዚሁ ከቀጠልክ ገሃነም ትገባለህ አይባልም። መጨረሻውን አታውቁትም። ራሱ የሚባለው ምንድን ነው? አንድ ሰው ለምሳሌ እስከ መጨረሻው ድረስ ቢከፍር ገሃነም ይገባል። እንደዚህ ነው የሚባለው እንጂ ፊት ለፊት አትመኙለትም ማለት በጣም እኮ ከባድ ነገር ነው። አንተ በዚሁ ከቀጠልክ በኩፍር ገሃነም ነው የምትገባው አይባልም። አንድ ሰው በኩፍሩ ከቀጠለ ገሃነም ይገባል ነው የሚባለው። ለምን? ሂዳያ እንዲያገኝ ነው እኛ የምንፈልገው። እና እንትን አይልም ማለት በነገራችን ላይ በተለምዶ የምንላቸው ነገሮች ዋጋ ያስከፍሉናል። ለምሳሌ በእናትህ በአባትህ እንደዚህ አይነት ልመና ሰምታችሁ አታውቁም? ሙስሊም ሆኖ የሚለምን በእናትህ በአባትህ፣ በእናትህ ይዤ ያለሁ በአባትህ ይዤ ያለሁ፣ ይሄ ትንሹ ሽርክ ነው ራሱ ትንሹ ሽርክ ውስጥ ነው። ከኢስላም አጥር አያስወጣችሁም፣ ግን አላህ ዘንድ ያስጠይቃል። ራሱ ትንሹ ሽርክ በእናትህ በአባትህ እናቴ ትሙት አባቴ ይሙት ምናምን አይፈቀድም እሱ ራሱ ማለት ነው። ስትለምኑ አንድ ሰው በአላህ ብላችሁ ነው መማል ያለባችሁ። ስትምሉ ደግሞ ወላሂ ቢላሂ ምናምን ብላችሁ ነው መማል ያለባችሁ። ስመ ወላህ ምናምን እያላችሁ እንጂ በሚካኤል በገብርኤል ብሎ የሚለምን ሰው ሚካኤልን ገብርኤልን የሚል ሰውና በእናትህ በአባትህ ስሞትልህ በሞቴ ምናምን ነገር እንትን እኔ አሁን አንዳንዴ ስቀልድ ይሄ አፈር ሰውን እላለሁ፣ ግን እንትን mood እየያዝኩኝ ነው፣ ከምሬ አይደለም። ራስ አበስኩም ገበርኩም እላለሁ አንዳንዴ ግን እንትን ነው serious ሆነ ግን ለምሳሌ በእናትህ በአባትህ ምናምን ካላችሁ ችግር አለው፣ ወደ ሽርክ ነው እንትን የሚሉት ራሱ ማለት ነው። እና እንደዛ ነው። ከዛ አንጻር አይባልም ነው።
ትንሹ ሽርክ ውስጥ ነው። በእናትህ በአባትህ ሳይሆን በአላህ በቃ ስትጠይቁት በአላህ ብላችሁ ጠይቁት። በእናትህ በአባትህ አትበሉት። እንደገና ደግሞ እናቴ ትሙት አባቴ ይሙት የእናቴን ቀን ይስጠኝ ምናምን የአባቴን ቀን ይስጠኝ ይላሉ። ዘመዶቻቸው የሞቱ ከሆኑ ደግሞ ሲማል እንደዛ ነው። አላህ በሚያውቀው በጌታዬ ይሁንብኝ። ሙስሊም የሚምለው እንደዛ ነው። በጌታዬ ይሁንብኝ፣ ወረቡል አርሽ ወረቡል ካባ ምናምን ነገር አለ። በካባው ጌታ እምላለሁ፣ በአርሹ ጌታ እምላለሁ። እንደዚህ እንደዚህ ይቻላል። ራሱ በጌታዬ ይሁንብኝ፣ አላህና መላእክቱ የቂያማ ቀን ምስክር ይሁንብኝ፣ እንደዚህ እንደዚህ ይባላል። ዝም ብሎም ወላሂ ተብሎ ማብዛትም ራሱ ኒፋቅ ውስጥ ነው አይደል? ትንሹ ኒፋቅ ውስጥ ነው ራሱ እኮ ያለ። በሆነው ባልሆነው ወላሂ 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 የሚሉ ሰዎች አሉ። እና መሀላ የሚያበዛ ራሱ ኒፋቅ ውስጥ ነው የሚመደበው። በነቢይ ማለት አይቻልም፣ ሽርክ ነው እሱ። በነቢይ ማለት እኮ በአላህ በሚለው ነው ራሱ። በአላህ ተብሎ በሚባለው ፋንታ በነቢይ ያው ነው እኮ ፍጡራን ነው። እሱም ሽርክ ነው። ትንሽ ሽርክ ውስጥ ነው መሀላዎች የሚመደቡት። መሀላ እና ሪያ ይሉኝ ስሙልኝ የሚባሉት ድብቁ ሽርክ ይባላል። እሱ ራሱ እኽላስ የሌለው ስራ ሁለቱም ትንሹ ሽርክ ነው የሚባለው። ድብቁ ሽርክ። ሽርክ በሁለት ይከፈል የለ ሽርኩል አክበር እና አስገር ተብሎ ለሁለት ይከፈላሉ። አክበር የሚባለው ከኢስላም አጥር የሚያስወጣ ነው። አስገር የሚባሉት ደግሞ መሀላ፣ ሪያ ምናምን የመሳሰሉት ናቸው። ድብቅ ሽርክ። ወረቢ መሐመድ ማለት በመሐመድ ጌታ እምላለሁ ነው እኮ እሱ። ወረቢ መሐመድ እኔ ወረቢል መሐመድም ወረቢል ካባም ባትሉ ይመረጣል ብዬ ነው የምመርጠው። ምክንያቱም አሁን ወረቢል ካባ ስትሉ በካባ እምላለሁ የሚመስለው ሰው አለ። በካባ እምላለሁ ያላችሁ የሚመስላቸው ሰዎች አሉ፣ ክርስቲያኖች። እና ወላሂ ብትሉ አይበቃም?
ኡስታዝ ሁለተኛ ጥያቄ።
አይባልም እንደዛም ራሱ አሁን በጣም ይሳሳታሉ። አቡበከር።
ኡስታዝ።
እስቲ ይህን ጥቅስ ኢየሱስ እኔ አምላክ ነኝ አምልኩኝ ያለበትን ጥቅስ ከሰጠኝ ዛሬ ክርስቲያን ሆናለሁ ይላል። አንድ ዶክተር ዛኪር ናይክም እንደዛ ሲል ሰምቼዋለሁ። ይሄ በጣም ትልቅ ስህተት ነው።
እፈራታለሁ። የተለመደ ነው።
እዴ ተውበት የሚያስተውበት ወንጀል ነው ራሱ። አይባልም፣ እንደዛ አይባልም። አታውቀው ወላሂ ነው ምለው ኢየሱስ ጌታ የተባለበት ጥቅስ አንድ ጥቅስ የለም ይልሃል። ካለ ሲባል ካለ ዛሬውኑ ክርስቲያን ሆናለሁ ይላል። አንዱ አንዱ ሲል ሰምቼዋለሁ። ከዛ የጳውሎስን ሮሜ 10 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር የሚለውና አንደኛ ቆሮንቶስ 12:2 ላይ ያለውን ጥቅስ ሲጠቅስለት ደንግጦ እና ሁና ሲለው እንዴ ቆይ የማሰቢያ ጊዜ ስጠኝ እንጂ ብሎ ጥሎት ሄደ። የኮርነር ዳዋ ላይ እኮ ነው እያደረጉ ወላሂ ነው የምልህ ኢየሱስ ጌታ ነው የሚል መጽሐፋችሁ ላይ የለም አለ። የለም እንደዚህ የሚባል ነገር የለም ሲለው የጳውሎስን አመጣና ድርግም አደረገበት። ሲያደርገው ከዛ ዛሬ እኔ ክርስቲያን ሆናለሁ ብሎት በል ባልከው መሰረት ይኸው ክርስቲያኑን ሲለው አይ እንዴ የማሰቢያ ጊዜማ ይሰጠኝ እንዴ ዝም ብሎ ዱብዳማ አይደለም ብሎ ላሽ አለ። አንደኛ መሐላው ጥሩ አይደለም። ምን አመጣው ራሱ ወላሂ ምናምን ብሎ መማሉ ለምን አስፈለገ? እኛ comparative religion ላይ ያለ ነው። ኢየሱስ ጌታ ነው፣ ኢየሱስ ጌታ አይደለም፣ ሁለቱንም ለማለት context ኡ ይወስነዋል። ራሱ ምን ለማለት ፈልገ ነው ነው Bible ላይ ኢየሱስ ጌታ፣ አብርሃምም ጌታ ተብሏል እኮ ሙሴም ጌታ ተብሏል። ኩሪዮስ የሚለው ቃል ለእነሱ አገልግሎት ላይ ውሎ ጌታ ስትል እልቅናና ማዕረግን ስልጣንና ሹመትን የሚያሳይ አድርገህ ነው የተጠቀምክበት ወይስ የዓለማቱ ጌታ እያልክ ነው ያለኸው ብለን ጥያቄ እናቀርባለን። የዓለማቱ ጌታ ካለ እዚህ ጋር ወራጅ አለ ትልና ማስረጃዎችን ታመጣለህ። ኢየሱስ ጌታ ያደረገው አካል አለ። ኢየሱስ ራሱ ጌታዬ ብሎ የሚጠራው አካል አለ። ኢየሱስ ጌታው ደግሞ ኢየሱስን ባሪያ ይለዋል። ጌታ ፈጠረኝ ብሎ ይናገራል። ብዙ ምክንያቶችን መዘርዘር ይቻላል ኢየሱስ የዓለማቱ ጌታ እንዳልሆነ ለማስረዳት። ኢየሱስ ጌታ አይደለም ብሎ የሚከራከር ሙስሊም አለ እዚህ comparative religion ውስጥ? ኢየሱስ ጌታ አይደለም Bible አይልም ብሎ የሚከራከር የለም። ይላል ግን ሲለው በምን ሂሳብ ነው የሚለው? ራሱ በቁርአን ውስጥ ጌታ የተባለ ሰው አለ አይደለ? የምታውቁት የለም? እስቲ ንገሩኝ፣ ማን ነው የተባለው? ተምራችኋል መቼ?
የህያ ላይ ዓለይሂ ሰላም።
የህያ okay። የቱ ጋር ነው የተባለው ጌታ የተባለው?
ሱረቱል መርየም ላይ ቁጥሩን ረሳሁት።
ሱረቱ መርየም ምዕራፍ 19 ላይ አይደለም። የህያ ምን ላይ ነው ያለው? ምን ላይ ነው ያለው እንደዛ የሚል? ሱረቱ አል ኢምራን። እሺ፣ ምዕራፍ 3 ቁጥር ስንት? ቁጥር ስንት? ሱረቱ አል ኢምራን ምዕራፍ 3 ቁጥር ስንት?
እንፈልግ ትታገሰናለህ?
ኧረ መታገስ አይደለም፣ እዚያ automatically ስጡኝ። ቁጥር ስንት? ሰነፎች።
49 እያሉ ነው ኮረጅ።
46 አይሆንም፣ አይደለም፣ 21ም አይደለም።
39።
ስንት አልሽ? 46 አይደለም፣ 39።
39።
አዎ። ምን ይላል ቃሉ አረብኛው?
39።
ምን ይለዋል? ረብ ይለዋል። ረብ ነው የሚለው ምንድን ነው የሚለው?
ሰይድ ሰይድ።
አዎ፣ ሰይድ ነው የሚለው። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ መምህርና ጌታ ትሉኛላችሁ እንዲሁም ነኝና አለ። ጌታ ለሚለው ቃል የገባው ምንድን ነው? ረብ ነው ወይስ ሰይድ ነው? አረብኛው Bible ላይ የሚያውቅ ሰው ይንገረኝ።
ሰይድ ነው ኡስታዝ።
ኦ ታዲያ ስለዚህ ያህያ በተባለበት ሂሳብ ኢሳ ቢባል ምንም ችግር የለውም በእኛ። ይህን ይመስላል። ረጀብ ጥያቄ አለ? ከዛ ራስ ምታት ጋር እንገባለን። ረጀብ።
ጥያቄ አለኝ።
እሺ ቀጥል እና
ሌላ ደግሞ ምንድን ነው፣ አላህ የሚለው ቃል ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ነው ከመምጣታቸው በፊት የመካ ሙሽሪኮች ይጠቀሙት ነበር እና የጣዖት እንትን ነው የሚል ጥያቄ አንስተውብኝ ነበር። እኔ ይህንን ቁርአን አይተው ነው ولئن سألتهم من خلق السماوات والأرض ليقولن الله፣ ሰማይና ምድርን የፈጠረው ማን ነው ብለህ ስትጠይቃቸው አላህ ነው ይለዋል። ስለዚህ አላህ የሚባለው ከዛ በፊት የመካ ሙሽሪኮች ትክክለኛ መንገድ ላይ እንዳልሆኑ ስለተነገረ አላህ የሚባል ጣዖት እንትን እያሉ ነው የሚል ጥያቄ አንስተው ነበር። ይህን ብታብራራው አንተ።
እነሱ ችግራቸው እኮ ሙሽሪኮች ናቸው። እነሱ እኮ ሙሽሪኮች ማለት ያሻረኩ ማለት ነው። ከረሱል ሰለላሁ ዐለይሂ ወሰለም በፊት የነበሩ ቅዱሳን ሰዎችን ሐውልታቸውን ሰርተው 360 ሐውልቶች አድርገው ያመልኩ ነበር። በእንትን ማለት ነው፣ በካባ ዙሪያ ያንን ነው የሚያሳየው። ያ ስለሆነ ነው። እና አሻረኩ የሚባለው በአንድ አምላክ ላይ ነው። የአንድ አምላክ ሀቅ በነበረበት ነገር ላይ ወደ አላህ ያቃርቡናል ብለው እንትን ይሉ ነበር። በተረፈ አላህ የሚለውም ለአንድ አምላክ ነው እነሱ የሚጠቀሙበት። ሰማይና ምድር የፈጠረው ማን ነው ስትላቸው አላህ ነው ይላሉ። ፀሐይና ጨረቃን የፈጠረ ማን ነው? አላህ ነው ይላሉ ይላል። ስለዚህ አላህ ነው ሊሉበት የቻሉበት በኢብራሂም እና በዘሮች ውስጥ ቀሪ ቃልን አደረግን ይላል። የአንድ አምላክ አስተምሮት ነበረ ራሱ ማለት ነው። ከዛ አንጻር ነው እንጂ አላህ የሚለውን ጣዖታውያን ለጣዖቶቻቸው ይጠቀሙበት ነበር የሚል መረጃ የለም። ምንም አይነት መረጃ የለም። Archaeological ም፣ anthropological ም፣ physiological ም፣ even biblical ም፣ even Quranic ም evidence ኦች የሉም። ዝም ብለው በተለምዶ ለጭፍን ጥላቻ ካልሆነ በስተቀር ማለት ነው። እና በዚህ ሂሳብ ማየት ትችላለህ።
እና ኡስታዝ፣ አላህ የሚለው ነቢያችን ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት እንደውም አላህ ትክክለኛ ጌታ ለመሆኑ እንደውም መረጃ አይሆንም ይሄ? እሳቸው ከመምጣታቸው በፊት አላህ የሚለውን ቃል የሚጠቀሙ አንዱን አምላክ መረጃ አይሆንም ይሄ?
አንደኛ እሱም ይሆናል። ሁለት በቁርአን ነቢያቶቹም ራሱ አላህ እያሉ ይጠቀሙ እንደነበረ እኮ ቁርአን ይነግረናል። አላህ እያሉ የሚጠቀሙበት ማለት ነው። እና አላህ የሚለው ስም ቁርአን ውስጥ 2699 ጊዜ ተጠቅሷል። ስንት ጊዜ? አላህ የሚለው ስም ቁርአን ላይ ስንት ጊዜ ተጠቅሷል? 2699 ጊዜ። እንዳትረሱ። ትርጉሙ ምንድነው? አምልኮ የሚገባው ማለት ነው። እና አላህ የሚለው ስም በ Paleo ዕብራይስጥ ውስጥ አለ ራሱ አሌፍ፣ ላሜድ እና ሀ የሚባሉ። አሌፍን ሲነበብ አ ነው፣ ኤ እያሉ እነሱ የሚያነቡት። ላ ሲነበብ ላ ነው፣ ሎ አይደለም የሚነበበው። ሀ ደግሞ ሲነበብ የመጨረሻ ፊደል ላይ ሲሆን በሳድስ ህ ብለን የምታነበው፣ የምትቀጥል ከሆነ ደግሞ ሀ ሂ ሁ ብለህ ትቀጥላለህ ማለት ነው። አላሁ፣ አላሂ፣ አላሃ ብለህ ትቀጥላለህ በዕብራይስጥ ማለት ነው። በ Paleo ዕብራይስጥ ውስጥ ሲነበብ አላህ ተብሎ ነው የሚነበበው። ተሽዲድ አለች ራሱ ላም ማለት ነው። እና ኤ የሚባለው በሀምስና ኦ የምትባለው ሳብ አናባቢ የላቸውም ነበር በወቅቱ ማለት ነው። በ Paleo ዕብራይስጥ ማለት ነው። ለዛ ነው ኢዮብ 3:4 ላይ ያ ቀን ጨለማ ይሁን፣ አላህ ከላይ አይመልከተው፣ ብርሃኑ አይብራበት ይላል። አላህ ብሎ ነው የሚያስቀምጡት በአረማይስጥ። ኢዮብ 5:17 ላይ እነሆ አላህ የሚገስጸው ምስጉን ነው ይላል። መዝሙረ ዳዊት ምዕራፍ 139 ቁጥር 19 ላይ አላህ ሆይ አንተ ይላል። እና አላህ የሚለው በአረማይስጥ ራሱ የመጣበት ነው ማለት ነው። ስም ነው ወይ ከተባለ አዎ ነው። ለምሳሌ አሞጽ 5:27 ላይ ያለውን ስሙ የሰራዊት ጌታ አላህ ይለዋል። ራሱ ስሙ የሰራዊት አምላክ ብሎ ነው ያስቀመጠው። አላህ ብሎ አስቀምጦታል። የሰራዊት ልክ እንደ ኤርሚያስ 51:57 ላይ ስሙ የሰራዊት ጌታ የሰራዊት ያህዌ እንደተባለው፣ ያህዌ ጸባዖት ሴሙ እንደሚለው ሁሉ እዚህ ጋም በተመሳሳይ የሚናገረው ነገር አላህ ጸባዖት ሴሙ ነው የሚለው። ግን አላህ የሚለውን አሁን ኤሎሃ ብለው ተርጉሞታል። እዚህ ላይ ሲተረጉሙት መጀመሪያ መሆን የነበረበት እንደዛ ነው ብለው ነው የሚያምኑት። ስለዚህ መድብለ እውቀቶች ምን አሉ? ራሱ Encyclopedia of የእንትኖች ማለት የኢንሳይክሎፒዲያዎች፣ የተለያዩ ኢንሳይክሎፒዲያዎች፣ ለምሳሌ Encyclopedia of Religion የሚባለው መጽሐፍ፣ የሃይማኖት መድብለ እውቀት የሚባለው "The origin of Allah found in the root of common various ancient Semitic language" አለ። በሴማዊ ቋንቋ ውስጥ አለ አላህ የሚለው ስም ስረ መሰረቱ የጋራ በሆነው በተለያየ ጥንት የሴሚ ቋንቋዎች ይገኛል አለ። Encyclopedia Christianity፣ የክርስትናው መድብለ እውቀት፣ "Before the Quran, Arabic speaking Christian and Jew also refer supreme God as Allah ይላል። ለ supreme God ለታላቁ አምላክ ክርስቲያንና አይሁዶች ቁርአን ከመውረዱ በፊት አላህ የሚለውን ይጠቀሙ ነበር ይላል። Encyclopedia of Islam፣ የእስልምና መድብለ እውቀት የሚባለው መጽሐፍ "Before the Prophet Muhammad, Arabian was worshipped supreme God who is Allah" ብሎ ነው ያስቀመጠው። ምን ማለት ነው? ቅድመ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በነበሩ ዘመናት ውስጥ አላህ የሚባለውን ታላቁ አምላክ ያመልኩ ነበረ አረቦች ብሎ ነው የሚያስቀምጠው። የ Encyclopedia of Britannica "Before Quran, the word Allah was in Arabic books" ይላል። ቅድመ ቁርአን በነበረው Arabian መጽሐፍት ውስጥ አላህ የሚለው ቃል ይገኛል ብሎ ነው የሚያስቀምጥ። ስለዚህ ይሄ ምንም እንትን የተለየ ነገር የለውም። ራሱ ማለት ጥንት የነበሩት ይጠቀሙበት ነበር አላህ የሚለውን ስም ብሎ ያስቀምጣል። የተለያየ መድብለ እውቀቶች በዚህ መልኩ ያሳያሉ ማለት ነው። ይህን ይመስላል ረጀብ።
ኡስታዝ አፎን እንትን ካለ ጥያቄ እዚህ ጋር እዚሁ ላይ ነው።
እሺ ረጀብ ጨረስክ?
نعم ኡስታዝ ጨርሻለሁ። شكرا جزاك الله። አላህ ያቆያችሁ።
አሜን። ቀጥል።
አሁን የስኮፊልድ commentary ላይም እንደዚህ ነው ያስቀምጠው የ1917ቱ። ነገር ግን ይሄ የመጨረሻው ፊደል ሀ ሀ የሚለው አሁን አላህ የሚለው ቃል ወደ ሳድስ የሚለወጥበትን በፓብሎ ዕብራይስጥኛ ምንም source አላገኘውም። ከየት ማግኘት እችላለሁ? ህጉ ማለት ነው። ወደ ሳድስ
እኮ አሁንም አለ እኮ እሱ ላይም ለውጥ የለውም። ራሱ ለውጥ የለውም። ራሱ ሲሰክን እንደዛ ነው። ራሱ ሸኪና ይሉታል በዕብራይስጥ ሸኪና ብለው ይሉታል። ሲቆም እንደዛ ነው። ሲቆም ከሚቀጥል ከሆነ እንደዛ ነው። አንድ አይነት ነው በ Paleo ዕብራይስጥ ውስጥ የነበረው ራሱ ማለት ነው። የ Paleo ዕብራይስጥ የሚባለው ስታመጣው እንደዛ ነው። አንዳንድ source ኦችን አለኝ ያስቀመጥኳቸው። እነ ሞሬትም እንደዛ ነው ያስቀመጡት። እስቲ አዎ የእንትና ጀምስ ሞንቶጎሚ የሚባል አለ። ራሱ Samaritan the earliest Jewish sect የሚባል አለ እና እሱ ላይ እንዴት እንደምታገኘው አላውቅም። መጽሐፉን recommend ላድርግህና እሺ፣ እሱ ላይም ለማየት ሞክር። መጽሐፉን ልላክልህና ያቸው።
እንጂ almost አሁን እኮ argument እኮ ተቀይሯል። ያማ በቃ ቀረ። አሁን ባህሪው አንድ አይደለም አላህ ይባላል፣ ግን ባህሪው አንድ አይደለም ብለው የሆነ
እሱ ነው የምልህ። እሱ እንትን ካለ እሱ አሁን አይደለም ነጥባችን። አይሁዶችም ራሱ እናንተና ወደ አዙረህ እኮ አይሁዶችስ ማለት ምንድን ነው ልዩነቱ ብለህ ስትላቸው አይ የኛ አንድም ሶስትም ነው የእናንተ ግን አንድ ብቻ ነው ይላሉ። Okay እንደዛ ከሆነ ከአይሁዶች ጋር አንድ ነው ወይ አምላካችሁ እንደዛ ከሆነ ስትላቸው አዎ ይለዋል። አይሁዶች ታዲያ አንድም ሶስትም እንዴት አላሉም ስትላቸው ለእነሱ አልተገለጠላቸውም እኮ። ስላልተገለጠላቸው የእነሱ ልዩ ነው እኮ፣ ልዩ አይደለም ብላችሁ የምታምኑ ከሆነ በተመሳሳይ የእኛንም ልዩ አይደለም ብላችሁ ማለት የአረዳድ ልዩነት ነው ብላችሁ ለምን አትቀበሉትም? ለምሳሌ ክርስቲያን ውስጥ Bible ላይ የሚያምኑ ክርስቲያኖች ብዙ ናቸው። አሁን የይሖዋ ምስክሮች አሉ፣ Only Jesus አለ፣ ሞርሞን አለ፣ ኦርቶዶክስ አለ፣ ካቶሊክ አለ፣ ፕሮቴስታንት አለ። ሁሉም በኢየሱስ ክርስቶስ ማንነት ዙሪያ ላይ አንድ አይነት አቋም የላቸውም። ለምሳሌ እንትኖች ካቶሊኮች Monophysite ብለው ነው ማን ነው Dyophysite ብለው ነው የሚያምኑት። ከኦርቶዶክስ ደግሞ እነዚህ Oriental ኦርቶዶክሶች ደግሞ Miaphysite ብለው ነው የሚያምኑት። ክርስቶስ ላይ ሁለት ባህሪ አንድ ባህሪ በሚል ይለያያሉ። ራሱ መንፈስ ቅዱስ ከማን ነው የሚሰርጸው በሚለው ልዩነት አላቸው። አምላክ ላይ ራሱ ከአብና ከወልድ ሰረጸ የሚለው አሉ። ከአብ በወልድ በኩል ሰረጸ የሚለው አሉ። ከአብ ብቻ ሰረጸ የሚለው አሉ። ኦሪየንታሎች ከአብ ብቻ ሰረጸ ይላሉ። የምስራቃውያን ደግሞ የሚባሉት ደግሞ ከአብ በወልድ በኩል ይላሉ። ካቶሊኮች ደግሞ ከአብና ከወልድ ብለው ያምናሉ። ይሄ ልዩነት ነው ራሱ normal ካየ ነው ማለት ነው። ሌሎችም በስላሴ ጉዳይ ላይ social trinity የሚባል ነገር አለ፣ ልዩነት አለው። Functional subordination የሚባል ነገር አለ። Functional subordination አላቸው። Subordinationist ምናምን የሚባሉ group ኦች አሉ። የይሖዋ ምስክሮች አምላክን የሚሉት አንድ አምላክ የሚሉት አብን ነው። ኢየሱስ ደግሞ የመላእክት አለቃ ሚካኤል ነው ብሎ ነው የሚያምኑት። ኢየሱስ ላይ ልዩነት አላቸው። አንዳንዶቹ ከማርያም የሚጀምር አለ ብለው የሚያምኑ አሉ ዩኒታሪያኖች። ስለዚህ አሁን ክርስቲያንና ውስጥ ሆነው ስለ ኢየሱስ ያለው አስተምሮ ተለያየ ማለት ብዙ ኢየሱሶች አሉ እንደማይባል ሁሉ በዓለም ላይም ስለ አንድ አምላክ ያለው አስተምሮት የተለያየ ነገር ቢሆን ብዙ አምላክ አለ ተብሎ አይባልም ማለት ነው። ስለዚህ የእኛም የሁላችንም አምላክ አንድ አምላክ ነው ያለው። ስለ አንድ አምላክ ግን ያለው ምልከታ ሁሉም ትክክል ላይሆን አይችልም፣ የተሳሳተ ነገር አለው ብለን ነው የምናምነው እና ክርስቲያኖችን የፈጠረና የክርስቲያኖች የሚያመልኩት አምላክ ምናልባት አንድ ላይሆን ይችላል ከኛ ጋር፣ ምክንያቱም እያመለኩ ያሉ ሶስት አካላት ስለሆነ ፍጡርንም ስለሚያመልኩ።
ነገር ግን ክርስቲያኖችን የፈጠረ አምላክ እና እኛን የፈጠረን አምላክ አንድ አምላክ ነው ያለው። ሁለት አምላክ የለም። ራሱ የ Bible አምላክና የቁርአን አምላክ የሚባል አይደለም። አሁን እነሱ ምን ይላሉ? አላህም ስትላቸው የእኛ አላህና የእናንተ አላህ አንድ አይደለም ይላሉ። መጨረሻ ላይ አላህ መሆኑ ሲረዱ የእናንተ አላህ ምንድን ነው? የእኛ አላህ አብም ወልድም መንፈስ ቅዱስ የሚሆነ ነው ይለዋል። ልጅ አለው፣ የሚወልድና የሚወለድ ነው። የእናንተ ደግሞ አይወልድም አይወለድም። በቃ እንደዛ ይለዋል መጨረሻ ላይ ማለት ነው። አይ ዋናው ነገር አላህ መኖሩን ማወቃችሁ ነው። ስትሉን የነበረው አላህ የጣዖት ስም ነው ብላችሁ ነበር ስትሉ የነበረው የጣዖት ስም ከሆነ Bible ላይ ምን ሊያደርግ ገባ ነው? የአረብ ክርስቲያኖች Bible ላይ ዘፍጥረት 1:1ን በመጀመሪያ አላህ ሰማይና ምድርን ፈጠረ ይላል። ሐዋርያት ሥራ ምዕራፍ 3 ቁጥር 26 ላይ አላህ ባሪያውን ኢየሱስን ላከው ይላል። ዮሐንስ ወንጌል 8:40 ላይ ከአላህ ሰምቼ የነገርኳችሁ ሰው ነኝ ይላል። ስለዚህ አሁን እንደዛ እያለ ከአላህ እንዴት ማለት ከጣዖት እየሰማ ነበር ኢየሱስ ሲናገር የነበረው። ኢየሱስ የዛ የጣዖት መልእክተኛ ነው። ሰማይና ምድር የፈጠረው ጣዖት ነው። እንዴት እንደ አረብ ክርስቲያኖች ይሄ ነገር ሳይገባቸው ቀርቶ ነው ብለን ስንል በቃ እዚህ ጋር ይቆማል እንትኑ እና ይሄን ይመስላል አቡበከር።
እስቲ ከራስ ምታት ጋር አውሩና እኔ ጥያቄ ገና አልጠየቅኩም። አሁን በሰው ጥያቄ ነው የገባሁት። ሌላ ጥያቄ አለኝ። ቅድም ወጥተህብኝ ነው እሱ።
ኧረ እኔ ከራስ ምታት ጋር ማውራት አልፈልግም። እሱ የማያመጣብን ነገር የለም። አዳዲስ ነገር እያመጣ ያው ሰሞኑን እያሳበድን ነው ያለን ነው። እኛንም እያሳበድን ነው እንኳን ክርስቲያኖች። አሰላም አለይኩም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ነህ?
እንዴት ነህ? ደህና ነው ወይ?
ደህና ነኝ አልሐምዱሊላህ። ሁላችሁ ሙስሊም ሙስሊማት ሰላም አለይኩም ብያለሁ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
የሌለ ሙቀት እየጨመርክብኝ እኮ ነው። የትላንትናው live ላይ የነበረውን ተለቆ አይቼው እኮ በቃ እንዴት ልበል፣ ወንበር አልበቃ ብሎኝ መቀመጫ አልበቃ ብሎኝ ኡስታዝ እንደዚህ ያለኝ ብዬ።
ነው። አይ እኔ በመጽሐፍ የተደገፈ ነበር የኔ ነበረው፣ ግን ከ website ኣቸው ከራሳቸው website ደግሞ መምጣቱ እኔ ደስ እንዳለኝ ልነግርህ አልችልም። ራሱ normal ማለት ነው። በጣም ነው ደስ ያለኝ።
ማሻአላህ። አሁንም ከራሳቸው መጽሐፍ አንድን ጨምራ ማለት በስቅለት ጉዳይ ሳይሆን ቅድም ስለ ቂርአት አንስታችሁ ስለነበረ የስራ ላይ ሆኜ እየነዳሁ ነው ስሰማ፣ ቆይ እስኪ ይሄንን ለምን አልጨምርም ብዬ ነው የገባሁት።
እንትንስ አትጨምርልንም? ስለ ረሱል ሰለላሁ ዐለይሂ ወሰለም ኢቦናይቶች እንትን ይጠብቁ ነበረ፣ አንድ ነቢይ ይጠብቁ ነበረ።
ኧረ ተው አታውጣው፣ እሱ ይቆይ ኡስታዛችን፣ ቆይ ቆይ።
ኧረ ተው አታጓጓም እባክህ፣ እኔ እንቅልፍ ሁላ አልወሰደኝም።
ኢንሻአላህ እናወጣለን፣ ኢንሻአላህ እናወጣለን።
እኔ እስካሁን ድረስ እኔ የተደበቀው እውነት የሚል መጽሐፍ ጽፌያለሁ ማለት ስለ ረሱል ሰለላሁ ዐለይሂ ወሰለም፣ ግን ይሄኛው ደግሞ በጣም አጓጓኝ።
ይሄኛ አዎ ይወጣል ይወጣል ኢንሻአላህ።
ጀማው ከተስማማ አሁኑኑ ትነግረናለህ።
እስኪ ስለ
ጀማው
አሁን ሲጀመር ላሳይ ልንገራችሁም ብል አይመቸኝም እንዳልኩ ነው። ስራ ላይ ሆኜ እየነዳሁ እያለሁ ነው ሞባይል ላይ ያለውን ነገር ላሳያችሁ ብዬ ነው።
እሺ አብሽር፣ ችግር የለውም። በቃ ሲመች ጊዜ ስጠንና ነገርማ ትነግረናለህ።
ኢንሻአላህ።
ሁላችንም በተሰበሰብንበት ነው መሆን ያለበት።
አዎ ግድ ነው ግድ ነው፣ ወሳኝ ነገር ነው። ኢንሻአላህ።
ወይ ደግሞ ቤት ክፈትና ጥራን።
ኢንሻአላህ ኢንሻአላህ።
አለ በቃ እንትን በል። አዲስ ነገር ምን ታውቃለህ አቡኪ?
አዎ ስለ
ትነግረናለህ። አቡኪ ኢቦናይቶች ነብይ ይጠብቁ ነበረ ብሎ ነው ያለው።
ምን ቀረ ኡስታዝ እኮ በቃ ተናገርከው እኮ ምን ቀረ?
አይ አይደለም እኮ ማለት መረጃው እኮ ይመጣል። እንዲጓጉ ነው እንዴ? እኔ ጓጉቼ እንደጓጓሁትማ ማን ታሞ ማን ጤነኛ ይሆናል?
Okay። ኢንሻአላህ እሺ በቃ እንለቀዋለን እሱን። አሁን የቂራቱን አሁን ብዙ ጊዜ እንደውም ያ እንትና ታውቁታላችሁ፣ ስሙን አልጠራም። ውይይት ጥሪ አድርጌለት ነበረ በዚህ በቂራአት ዙሪያ። ቂራአትን እሱ ሊቀበል አልቻለም። ቂራአትን ቁርአን እያለ ነው በቃ no ቂራአት የሚባል ነገር የለም ቁርአን ነው እያለ ነው ሲሞግት የነበረውና ጥሪውን አቅርቤለት በሰበብ አስባብ አድርጎ ቀርቶታል። ለውይይቱ ቀን ብዬ ያስቀመጥኩት ነበር። አሁን ማሳያችሁ ቂራአት በክርስትናም አለ። ቂራአት የሚባል ነገር በክርስትናም አለ። እሱን ነው ከ website ኡ ላይ ማሳያችሁ። ኡስታዝ ከፈቀድክልኝ ትልቁ ላይ አድርገኝና በዛው መንገድ ላይ ቆሜ እንደማወራ ታዩታላችሁ። ጀዛከላህ ኸይር።
እሺ ቀጥል። ፊትህ እንዳይታይ ተጠንቀቅ።
አይ አቁሜያለሁ፣ አቁሜያለሁ።
ፊትህ እንዳይታይ።
ፊቴ የታወቃለ ሁሌ ያለ ቪዲዮ የምሰራው ኡስታዝ ጀዛከላህ። ይኸው ተመልከቱት ምን ይላል እዚህ ጋር። ካሜራ ልጥረገው። ፀሐዩ ነው መሰለኝ።
ገጽ ስንት ነው?
ገጽ አይደለም እንትን website ኣቸው ላይ ነው። Okay ምን ይላል? القراءات المختلفة أو المتنوعة وكيف يتم احتسابها وهل لها تأثير على العقائد المسيحية نتيجة ምንድን ነው የሚለው መሰላችሁ?
ቂራአ ሙክተሊፋ ይላል፣ የተለያየ ቂራአት ይላል። ልክ እኛ ጋር እንዳለው ማለት ነው። ተመልከቱ፣ ቂራአት ሙክተሊፋ አው ሙተነዊዓ፣ አይነቱ የተለያየ ቂራአ መኖሩን ነው የሚያወራው። ልዩነቱ ግን ምንድን ነው? እኛ ጋር ቂራአት የምንለው ነገርና እነሱ ጋር ቂራአት የምንለው ነገር ምንድን ነው? እኛ ጋር ቂራአት የምንለው ሀከዛ ኡንዚለት ነው ያሉት ረሱል ዓለይሂ ሰላቱ ሰላም። እንደዛ ነው የወረደው፣ አላህ እንደዛ ነው ያወረደው። እነሱ ጋር ያለው ቂራአት ከምን የተነሳ ነው ይላል። ይኸው ነቲጀተን ضعف الأداء ይላል። ይታያቸዋል አይደል? ነቲጀተን ضعف الأداء البشرية፣ በሰዎች ደካማነት ምክንያት የተፈጠረ የቂራአት ልዩነት ነው ይላል። ተመልከቱ። ነቲጀተን ضعف الأداء البشرية وقعت في النساخ። በኑሳኽ ማለት እነዚህ መጽሐፍን ኮፒ የሚያደርጉት ማለት ነው። ኮፒ በሚያደርጉት ሰዎች أخطاء ይላል። من نساخ أخطاء سواء عفوية أو متعمدة፣ በስህተት ያለ ባለማወቅና ሆን ተብሎ በሚደረግ ስህተት ይላል። أخطاء ማለት ስህተት ማለት ነው። نتيجة ضعف الأداء البشرية وقعت من نساخ أخطاء سواء عفوية أو متعمدة። ልዩነቱ ያለው እኛ እና እነሱ ጋር ይሄ ነው። እኛ ጋር ያለው ቂራአት የሚባለው ቁርአናችን በሰብዓ ሑሩፍ ስለወረደ ነው፣ ከአላህ ነው የወረደው እኛ ጋር ማለት ነው። እነሱ ጋር ግን ቂራአ ሙክተሊፋ የሆነበት ምክንያት ያው ቂራአ ሙክተሊፋ ነው የሚለው። ተመልከቱ፣ ሱብሃንአላህ፣ القراءات المختلفة ይላል። እነሱ ጋር ግን ይሄ ቂራአ ሙክተሊፋ የተፈጠረው በምን ምክንያት ነው ይላል። ነቲጀተን ضعف الأداء البشرية፣ በሰው ልጅ ደካማነት ምክንያትና ምንድነው በሸሪያ ወቃት ምን ንሳኽ፣ በእነዚህ በኮፒ በሚያደርጉት ሰዎች أخطاء سواء عفوية أو متعمدة፣ ሆን ብለው በሚያደርጉት ስህተትና ያለማወቅ በሚያደርጉት ስህተት የቂራአት ሙክተሊፍ اختلاف አለ ይላል። ስለዚህ ልዩነታችን እዚህ ጋር ከሆነ اختلاف ማለት ነው የቂራአት اختلاف አለ ከተባለ፣ እነሱ ጋርም አለ ከተባለ፣ ልክ ወገኖቻችን ቂራአትን አንቀበልም፣ ቂራአት ልዩነት ካለ የተለያየ ቁርአን ነው ብለው የሚያምኑ ከሆነ ስለዚህ የተለያዩ መጽሐፍ ቅዱሶች አሉ ማለት ነው። ይሄ እንግዲህ page የሚያሳየው የኦርቶዶክስ መጽሐፍ ቤተክርስቲያን ነው። ስለዚህ በኦርቶዶክስ ቤተክርስቲያን ውስጥ የተለያዩ መጽሐፍ ቅዱሶች አሉ ማለት ነው። ይህንን ደግሞ ሲናገር በሌላ ቦታ ላይ ማለት ነው የቂራአት اختلاف የሚለው ቁጥሩን ልንገራችሁ ስንት እንደሚል ማለት ነው። አሁን ላሳያችሁ አልችልም፣ ግን ከ200,000 እስከ 300,000 የተለያዩ ቂራአቶች አሉ ይላል። ሱብሃንአላህ ተመልከቱ። ከ200,000 እስከ 300,000 የተለያዩ የቂራአት እክትላፋቶች አሉ። ይሄ ማለት በኦርቶዶክስ ቤተክርስቲያን ውስጥ 300,000 የተለያዩ መጽሐፍ ቅዱሶች አሉ ማለት ነው። በእነሱ logic፣ በራሳቸው logic ማለት ነው። ምክንያቱም እኛ ጋር ያለውን ቂራአት ስናሳያቸው ይሄ ከአላህ ዘንድ እንዲሁ ነው የወረደው፣ ስለዚህ የተለያዩ ቁርአን ማለት አንለውም፣ አንድ ቁርአን ነው ያለው ብለን ስንናገር no፣ የተለያየ ቂራአት ካለ የተለያየ ቁርአን አለ ማለት ነው ብለው ስለደመደሙ በደመደሙበት መሰረት በእነሱ logic ሄደን ምን እንላቸዋለን? 300,000 መጽሐፍ ቅዱስ በኦርቶዶክስ ቤተክርስቲያን ውስጥ አለ ብለን እንደመድማለን ማለት ነው። ቂራአት አለ ወይ? ይኸው አሁን ቂራአት ይኸው القراءات المختلفة ይላል። እነዚህ የተለያዩ ቂራአት የተባሉት ደግሞ ስንት ናቸው ሲባል ከ200,000 እስከ 300,000። እንደውም በምሳሌ ሲያስቀምጡት ምንድነው የሚሉት? አዲስ ኪዳን ውስጥ ያሉት ቃላቶች ለእያንዳንዱ ቃል ቢያንስ ቢያንስ ሁለት ሁለት اختلاف ብለው ነው ያስቀመጡለት ማለት ነው። እሱንም በመረጃ ወጥተን ቪዲዮ ሰርተን እናሳይበታለን። ስለዚህ ክርስቲያን ወገኖቻችን የተለያዩ ቂራአት ብለን ስንነግራችሁ እሱን አንቀበልም፣ አይ ቂራአት ከተባለ ቁርአን ነው፣ የተለያየ ቁርአን ነው ብላችሁ የምትሉ ከሆነ እንግዲያውስ በእናንተ ቤተክርስቲያን ውስጥ 300,000 ቂራአት አለ። ያ ማለት ደግሞ በእናንተ logic 300,000 መጽሐፍ ቅዱስ አለ ማለት ነው። ይሄን ለማሳየት ነው ኡስታዝ።
በጣም አሪፍ ነው። ጀዛከላህ ኸይረን ጀዛ። በጣም የሚገርም ነገር ነው። ራሱ እነሱ እኮ ያምናሉ። እንግሊዝኛ ላይም አለ textual variant ይባላል። ራሱ accidental እና intentional፣ accidental እና intentional ነው። በማወቅም ባለማወቅም ያደረጉት አለ። እነሱ 5800 manuscript ብለው ነው ያስቀመጧቸው ራሱ ማለት ነው። የቃላት ልዩነትም አለ፣ የእንትን ልዩነት አለ። እና ያን ያደረጉት ሰዎቹ ራሳቸው ናቸው። Sinaiticus፣ Vaticanus፣ Alexandrinus፣ Ephraimite ምናምን የሚባሉ የተለያየ manuscript ኦች እርስ በርሳቸው አንደኛው ከአንደኛው ጋር ግጭት አለ። ያ የተፈጠረው ምንድነው? ኮፒ ስህተት ነው። ሲገለብጡ ያ የተፈጠረ ስህተት ነው ብሎ ነው የሚያምኑት።
ጀዛከላ። እንግዲህ የሚቀጥለው ፕሮግራም እንጠብቃለን። የዛሬው ፕሮግራሙን postpone አድርጎታል ነገ አሉኝ።
አዎ ኡስታዝ አድርጌዋለሁ። ይሄኛው የትምህርት ፕሮግራም ስለሆነ እሱ ላይ ብንሰበሰብ ይሻላል። ከዛ ኢንሻአላህ ነገ አደርገዋለሁ እኔን።
ኢንሻአላህ ጀዛከላ፣ አላህ ይቀበልህ። ምንም ማለት አይደለም። ራሱ ባይቀየርም ችግር የለም። ለእኛ ችግር አልነበረውም። ምክንያቱም የረጅም ጊዜ ፕሮግራም ስለሆነ ቅድም ስላቸው ነበረ አለ ወይ ፕሮግራም ሲሉኝ፣ ያው ራስ ምታትም ጋር አለ፣ እኛ ጋርም አለ። ቁርአን ነክ ነገር ከፈለጋችሁ እዛ ጋር ሄዱ። የኒቂያ ጉባኤ ስላሴ ምናምን ደግሞ inspired የምትሆኑ ሰዎች ደግሞ እኛ ጋር ኑ ብያቸው ነበር። ሁለቱም ደግሞ እንዲቀዳ ይደረጋል። ገብቷል። ምንም እንትን የለም። ያለፈው ሰው አንደኛው ላይ ሆኖ አንደኛውን ደግሞ ቀስ ብሎ ማዳመጥ ይችላል። በእንደዚህ አይነት መልኩ ማስኬድ ይቻላል ራሱ ማለት ነው። ምንም አንደኛው የአንደኛውን ፕሮግራም እንትን ሳይል ማለት ነው። አብሽር እንግዲህ information ተቀያየሩ። እንደዚህ አይነት ነገር ሲኖር ቀደም ብሎ information መቀያየር ራሱ የምታውቁ ልጆች ካላችሁ እንደዚህ እንደዚህ ፕሮግራም ተዘጋጅተዋል፣ እንደዚህ እንደዚህ ፕሮግራም ተዘጋጅተዋል፣ እንደዚህ ኢንሻላ ሲል አንድ ሰው ይሄ በዚህ መልኩ ቢታይ እንዴት ነው ምናምን ሹራ ከተደረገ ችግር አይኖረውም ምንም ነገር ማለት ነው። ይሄን ይመስላል። እናመሰግናለን።
ኢንሻአላህ እድል ከተሰጠኝ ኒቂያ ጉባኤ ላይ ውይይቱ ላይም አንድ ሁለት ሀሳብ አቀርባለሁ ኢንሻአላህ።
ይችላል። ሁሉም ሰው መሳተፍ ይችላል። ራሱ እንትኑ እነሱ lecture ከሰጡ በኋላ lecture ኡ ሲያልቅ ሁለቱ ናቸው የሚሰጡት፣ ኡስታዝ አቡ ስራና ኡስታዝ ያህያ። እኔ ዝም ብዬ አዳማጭ ነኝ የዛን ቀን ማለት ነው፣ አዳማጭ ነኝ። አስተያየት መስጠት የሚፈልጉ ካሉ እነ ኢምራንም ሌሎችም እነ ማነው አብዱልከሪምም አንተም ካላችሁ በዛ ጉዳይ ላይ የሆነ ነገር መሄድ ትችላላችሁ ማለት ነው። ደቂቃ ወስዳችሁ መጨመር ትችላላችሁ ማለት ነው። ያው እውቀት መገበያየት ነው ራሱ እውቀት የእውቀት ገበያ ነው በአሁን ሰዓት አይደለ? እቁብ ነው የምንጥለው፣ የእውቀት እቁብ፣ የሀሳብ እቁብ ነው። እኔ የሀሳብ ገበያ ስለሆነ ገበያው መገበያየት ነው። እንግዲህ አንደኛው ጋር ያለው ከአንደኛው ይወስዳል፣ አንደኛው ጋር ያለው ከአንደኛው ጋር ይወስዳል። ኃይለኛ እንትን ነው የሚሆነው ማለት ነው። Marketing ነው የሚሆነው። እሺ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ጊዜ።